ነገርኩት። ዋሻው አይደለ? እንደውም እንኳን ዋሻው። ሰማኛለህ? አንተ እኔ ህይወት ውስጥ ምንም ነህ ማንም ነህ። እሺ እኔ አንተን መቼም ላፈቅርህ አልችልም። መቼም አላፈቅርህም። እንደውም ሰማኛለህ? እንደውም አሁን አሁን በጣም እያስጠላኝ ነው።
እንዴት ነው እኔን እንዲህ የምትናገር? እንዴት ብትደፍሪ ነው አንቺው?
ጭራሽ መታኸኝ። እንደውም አንድ ነገር ልንገርህ፣ እዚህ ምድር ላይ እኔና አንተ ብንቀር እንኳን መቼም እኔና አንተ ወዳጅ መሆን አንችልም። እሺ እማዬ ትሙት መቼም ያንተ ወዳጅ ልሆን አልችልም። ይሄ የእኔ ቃል ነው። እሺ መቼም እንዳትረሳው።
ሰላም ቤተሰብ፣ እንዴት ከረማችሁልኝ? እንዴት ናችሁልኝ? ከኔ ጋር ሁሉ ሰላም ነው። ከእናንተ ጋርም ሰላም እንደሆነ ተስፋ አደርጋለሁ። እኔ ክፍል 11 ይዤላችሁ መጥቻለሁ። ክሪስ ቁጭ ብሎ ሳለ ሳምሪ ወደ እሱ ትሄድና ክሪስ በማለት ምነው ተክዘሃል በማለትም ትለዋለች። ከዛ በኋላ እናንተም አላስተክዝ አላችሁ እንጂ በማለት ይላታል። ይቻለም እንኳን ተክዘህባት ደስተኛም ሆነህባት እንኳን አትሆንም በማለት ትለዋለች። ከዛ በኋላ እኔ ምልሽ በማለትም ሲላት የምጠይቀኝን ነገር አውቄዋለሁ ስለ አይንዬ ነው አይደል በማለትም ትለዋለች። አዎ ይላታል። መጀመሪያ እኔ የምጠይቅህን ነገር መልስልኝ በማለትም ትለዋለች። ምንድን ነው ሲላትም ከኔ እስከ ዛሬ ከሌሎቹ ጋር ያሳለፍከውን ሁሉም ጠይቄያለሁ፣ አረጋግጫለሁ፣ ከኔ ጋር ተመሳሳይ ነው በማለት ትለዋለች። ከዛ በኋላ ለምንድን ነው እንደዚህ ማድረግ የፈለግከው በማለትም ስትጠይቀው ከዛ እኔ በማለትም ሲጀምር ወደ እሱ እናቴ ይመጣል። ናቲም ይቅርታ ለመጠየቅ ነው የመጣው። ከዛ በኋላ ይቅርታ ሲለውም ይህን ያንተ ነገር እዚህ ጋ አይደለም ከግቢ ውጪ ነው በማለትም እንዴት ይቅርታ ጠይቀኛለህ ብሎ በጥፊ ብሎት ገፍትሮት ይሄዳል። ሳምሪም እንዴት ሰው ይቅርታ እየተጠየቀ ይማታል በማለትም ትለዋለች። ከዛ በኋላ ናቲን አይዞ በቃ በማለት ስትለውም እኔ መቼም ተስፋ አልቆርጥም በድጋሚም ይቅርታ ጠይቀዋለሁ በማለትም ወደ ይዛው ትሄዳለች። ከዛ በኋላ እንዴት ነው ግን እንደዚህ የተቀየርከው በማለትም ስትለው እኔ ይህንን ነገር አላደረግኩም፣ ድጋሚም ይቅርታ እጠይቀዋለሁ፣ እኔ ተለውጫለሁ፣ ማንንም ይቅርታ ጠይቄ አላውቅም፣ ግን እሱን ይቅርታ ጠየቅኩት። እንደሌላው ጊዜ ቢሆን ኖሮ ይህን በጥፊ የመታበትን እጅ እሰብርለት ነበር በማለትም ለሳምሪ ይላታል። ቲና እና ናቲ አንድ ላይ ቁጭ ብለው አንተ እንዳልመታሁ እኮ እማውቀው እኔ ብቻ ነኝ በማለትም ስትለው እሱ እንዴት ላቅልህ ይችላል በማለት ስትለው ሁልጊዜም ነገሮችን ላስተካከል ስሞክር ሁሌም ቢሆን ነገሮች አይስተካከሉም በማለት ለቲና ይነግራታል። ከዛ በኋላ ቲናም ለማንኛውም አንተ ተረጋጋ፣ ስሜታዊ መሆንህን ስሜታዊ አትሆን በማለት ትለው ካልሆነ ግን መቼም ቢሆን ሳምሪን አገኛታለሁ ብለህ እንዳታስብ በማለት ስትለው እሱም ደግሞ እሺ አንቺ ያልሽኝን አደርጋለሁ በማለትም አሁን ላይ ጥሩ ሰው እየሆነ ነው ማለት ነው። ዳዊትም ደግሞ ኢዮብ የሚወዳትን ልጅ ለማሳመን ጎንበስ ቀና እያለ ይገኛል። እንዴት ነው ያን ነገር አሰብሽበት ወይ በማለት ሲላትም እሷም ደግሞ ምንድን ነው ስትለው እንዴ ልጅ እኮ እናቱን ሊያስታምም ገጠር ሄዶ ስለ እናቱ ሳይሆን ስለ አንቺ ነው የሚጨነቀው በማለትም ይነግራታል። አንተ ልጅ ያመሃል እንዴ በማለት ስትለው ምንድን ነው አንቺ ከሰው የተለየ ነገር ነው ወይ የያሽው በማለት ይላታል። እሷም ደግሞ ጤነኛ አትመስለኝም በማለት ገፍታው ትሄዳለች። ከዛ በኋላ እንዴ ልትር አይንዬ ሁሌም ከፍቅር ጋር ስትገናኝ ያ ፍቅር የእውነት ከሆነ ከዛ ፍቅር ምንም ነገር ሊያስቆምሽ ቢሞክርም ወይም ደግሞ የሚረብሽ ነገር ቢኖርም ቆም ብለሽ ለማሰብ ሞክሪ በማለት ለአይንዬ ትነግራታለች። አይንዬም ቆም ብሎ ማሰብ እንዴት ነው በማለት ትጠይቃታለች። ቲናም ደግሞ ሰቅትልና አይንዬ መቼም በእግርሽ ቆመሽ አልልሽም አይደለ በማለት ትላታለች። ትኩረትሽን ሰብስበሽ ልብሽን ለማዳመጥ ሞክሪ በማለት ትነግራታለች። ፍቅር ማለት እስከ ሞት ድረስ ዋጋ የሚያስከፍል ነገር ነው፣ ሊያስከፍልሽም የሚችል ነገር ነው በማለት ላይንዬ ትነግራታለች። ብዙ ሰዎች ለሚወዱት ሲል ብዙ ነገር መስዋዕት ይከፍላሉ፣ ለሚወዱት ነገር ሲሉ ብዙ መስዋዕትነት ይከፍላሉ በማለትም ለአይንዬ ትነግራታለች። አየሽ ክርስቶስን ከሰማይ ወርዶ መስዋዕት የሆነው ለፍቅር ሲል ነው በማለትም ላይንዬ እየዘረዘረች ትነግራታለች። እስከ ሞት ድረስ ያደረሰውም ፍቅር ነው በማለት ላይንዬ ትላታለች። አንቺና ኪርስም መሀል ትልቅዬ የፍቅር ድልድይ አለ በማለት ላይንዬ እየነገረቻት ነው።
ምንም ነገር ቢሆን የድልድይ መፍረስ የለበትም። ምንም ቢሆን ደግሞ መቼም ቢሆን ፍቅርሽን እንዳታፈርሺ በማለት አይንዬን ትመክራታለች። እሷም ደግሞ ግራ ስለተጋባች ዝም ብላ እያዳመጠቻት ነበረ። አይንዬም መቼም አልሸነፍም፣ አሁን ላይ ፍቅር የሚባለውን ነገር በጣም እየተረዳሁት ነው በማለትም ትላለች። ከዛ በኋላ ቲናየም አይዝ ትምህርት ቤት በቃ የፍቅር ሰባኪ ሆኜ ልቅር ወይ በማለት እየሳቀች የራሷ ረባት የሰውን ታማስላለች በማለትም የራሷ ፍቅር መስዋዕት አድርጋ አሁን ላይ ለናቲ ስትል መስዋዕት እየከፈለች ነው ማለት ነው። ያው ፍቅር ያው ብዙ ዋጋ ያስከፍለናል ሁላችንንም ማለት ነው። እንግዲህ እሷም ደግሞ ለፍቅሯ እየታገለች ነው። አይንዬንም ለፍቅሯ እንድትታገል እየነገረቻት ነው ያለችው። አይንዬ የተመስገን ጋር ሄዳለች። ተመስገንም ምን ፈልገሽ ነው የመጣሽው በማለት ይጠይቃታል። ለትምህርት ቤት ከሄድኩኝ ብዙ ቀናት አልፈዋል። ይህንን አሁን እና እምዬና አብዬ ቢሰሙ ምን ይላሉ በማለት ትነግረዋለች። እሱም ደግሞ ኋላ ታዲያ እኔ ትምህርት ቤት እንዳትሄጂ ከልክዬሻለሁ ወይ በማለት ይላታል። ከዛ በኋላ አይንዬም ከሄድኩም እሱን ማግኘቴ አይቀርም በማለትም ለተመስገን ትነግረዋለች። ቆይ አንተ እንደዚህ መሆኔ ብንጠቀማለህ በማለትም ስሚኝ አይልዬ እኔ ደርሶብኝ እንጂ አልደረስኩበትም፣ ካልነኩኝ አልነካም በማለትም ለአይንዬ ይነግራታል። አሁን አንቺ ትምህርትሽን ተማሪ በማለትም ይላታል። አንቺ ላይ እንዳይደርስ አስጠንቅቀሽ ንገሪው በማለት ለአይንዬ ይነግራታል። አያሻፈረኝ እምቢ ካለ አሁንም አንቺ ላይ እደርሳለሁ ካለ ግን የዛኔ እኔን አያድርገኝ በማለት ለአይንዬ እያስፈራራት ይነግራታል። አይንዬም ደግሞ እሺ እሱን ብቻ ምንም አታደርገው ምንም አታደርገው እነግረዋለሁኝ በማለት እያለቀሰች ትነግረዋለች። በቃ ይህንን ነገር ነው የመጣሁት በማለት እያለቀሰች በጣም አዝና ልቧ ተሰብሮ እያለቀሰች ለተመስገን ነግራው ትሄዳለች። ሳምሪም ደግሞ ሶፋ ላይ ቁጭ ብላ ስሚ አንቺ ነይ እስኪ በማለት አይንዬን ትጠራታለች። ቆይ ነው የምልሽ ተመስገንሽ እዚህ ነው ወይ ያለው በማለት ትጠይቃታለች። እሷም ደግሞ አሁን ደክሞኛል ማውራት አልፈልግም በማለት ትላታለች። ሳምሪም ቆይ ክፍለ ሀገር ሄዷል ብለሽ እዚህ ደብቀሽ አስቀምጠሽ ነው አይደል በማለት አይንዬን ትጠይቃታለች። እሷም ደግሞ ኧረ እኔ በማለት ትመልስላት። ማይልኝ እስኪ በማለትም እማማ ትሞት ብለሽ ማይልኝ ትላታለች። እሷም አልምልም ትልና ወደ ውስጥ ትገባለች። እንደዛም ስትል ከዛ በኋላ ሳምሪ እንደምታውቅ ሳምሪና ተመስገን አንድ ላይ ሚስጥር ይዘዋል። እሱም መላ ዘይረሻል ወይ በማለትም ይጠይቃታል። አዎ ሁሉንም ነገር ነግሬዋለሁ በማለት ትለዋለች። ሁሉንም ነገር ነግሬዋለሁ፣ ምንም የቀረ ነገር የለም በማለት ለተመስገን ትነግረዋለች። ደግሞ ይሄንን ነገር ለሱ ባለመናገሯ ኪራስ በጣም ነው የሚያዝነው። እሱም ሽንፈትን አይቀበልም በማለት ትነግረዋለች። በወደዱት ሰው መከዳት ምን ያህል ከባድ እንደሆነ አየህ፣ ወንድ ልጅ በዚህ ልክ አምኖ ሲካድ መቼም ይቅርታ ማድረግ አይችልም በማለትም ተንኮላቸውን የተንኮሉ ሴራ ጠንሳሽ እሷ ብትሆንም እንደዛ በማለት ለተመስገን ትነግረዋለች። ጥሩ አድርገሻል፣ በማንም ኩታራ እጄ በደም ከሚጨማለቅ እንደዚህ ጥሩ አድርገሻል በማለትም ለሷ ይላታል። ለማንኛውም ግን ይሄ ልጅ እንደዚህ በዋዛ ይለቀናል ወይ በማለትም ለሳምሪ ይላታል። እሷም አዎ በማለት ትለዋለች። ግዴታህም እኛ ያሰብነው ነገር በሙሉ ይሆናል በማለትም ለተመስገን ትነግረዋለች። እሱ ግን አላመናትም። ቢሆን ነው የሚሻለው በማለት ከዚህ በኋላ አይንዬም ከኔ ጋር ለመሄድ የምትስማማበት ጊዜ ሩቅ አይደለም በማለትም ለሳምሪ ይነግራታል። ሳምሪ kitchen ምግብ እያበሰለች ሳለ አይንዬም ወደ እሷ ትሄድና እህት አለም ከተዘጋጋን እኮ ብዙ ጊዜ ሆነን፣ እኔ ሰው ዝም ሲለኝ ብዙ ጊዜ ደስ አይለኝም በማለት ስትላት እኔም ዝምታውን የምፈልገው መስሎሽ ነው ወይ ይቅርታ በማለትም ይቅርታ ይደራረጋሉ። እህትየዋ ግን ሳምሪ ግን በልቧ ክፋት አስባለች። ከዛ በኋላም እሺ እንታረቅ ተባብለውም ታርቀውም ከዛ በቃ አብረን ትምህርት ቤት እንሂድ ልጠብቅሽ እና ስትላት አይ ገና እኔ ቁርሴን አልበላሁም እኔን እስከምጠብቀኝ ይረፍድብሻል አንቺ ሂጂ በማለትም አይንዬ አይንዬ ትሄዳለች። ከዛ በኋላ ተቃቀፏሉ። ከዛም በኋላ የተደገሰልሽን ድግስ አላወቅሽ በሂጂ በማለትም የተንኮሏ ሴራ ትሄዳለች ማለት ነው።
ከዛ በኋላ ኪሪስም ያገኛትና ስለ ጉዳዩ ታውቂያለሽ ወይ በማለት አይንዬን ይጠይቃታል። እሷም አላቅም ስትለውም ይህን ያህል ጊዜ ቆይተሽ ስትመጪ እንደዚህ ነው ወይ የምትቀበይኝ በማለትም ይላታል። እሷም ከኔ ብትርቅ ነው የሚሻልህ በማለትም ትለዋለች። ምንድን ነው የተፈጠረው በማለትም ሲላት በቃ ከኔ ራቅ እኔን ተወኝ በማለት ትለዋለች። ከዛ በኋላ እኔን እንደዚህ ያደረገኝን ሰው ታውቂያለሽ ወይ በማለት ይጠይቃታል። እሷም ዝም ትላለች። ከዛ በኋላ ማይልኝ ሲላትም እውነቱን ትነግረዋለች። እንዴት እያወቅሽ ዝም ትያለሽ በማለትም ኪራስ ይናደዳል። ውድ ቤተሰቦቼ እንግዲህ ቀጣዩን ደግሞ ይዤላችሁ እስከመጣ ቸር ሰንብቱልኝ። እወዳችኋለሁ።